አዲሱ የደሞዝ ማሻሻያ ትግበራ መስከረም 1 ሊጀመር መሆኑ ተገለጸ። በምዕራብ ወለጋ ዞን 22 ወረዳዎች ውስጥ ወባ በሽታ መስፋፋቱን የዞኑ ጤና መምሪያ አስታወቀ። ደቡብ ሱዳን ውስጥ ጎርፍ ከ700 ሺህ ሕዝብ በላይ አፈናቀለ። በምዕራብ ወለጋ ዞን 22 ወረዳዎች ውስጥ ወባ በሽታ መስፋፋቱን የዞኑ ጤና መምሪያ አስታወቀ። ባለፉት 6 ሳምንታት ወደ ጤና ተቋማት ከሄዱ 600 ሺህ ሰዎች መካከል ከ300 በላይ የሚሆኑት በወባ በሽታ መያዛቸውን የዞኑ ጤና መምሪያ ምክትል ኃላፊ አቶ መስፍን ጣሰው ገልጸዋል። በዞኑ በወባ በሽታ የሚያዙ ሰዎች ቁጥር እየጨመረ ቢሆንም በሕይወት ላይ የሚያደርሰው ጉዳት ከባለፈው ዓመት ጋር ሲነጻጸር መቀነሱ ነው የተነገረው። ባለፉት 2 ወራት በወባ በሽታ ምክንያት የሰባት ሰዎች ሕይወት ማለፉን ኃላፊው ገልጸዋል። ዶቼ ቬለ ያነጋገራቸው ነዋሪዎች እንደሚሉት በቤጊና ቆንዳላ ወረዳ ገጠራማ አካባቢዎች እና የጸጥታ ችግር በሚስተዋልባቸው ስፍራዎች ወባ አሁንም ጉዳት እያደረሰ ነው ብለዋል። በተለይ እድሜያቸው ከ5 ዓመት በታች በሆኑ ህጻናት ላይ የሚያደርሰው ጉዳት እንደሚጠናም ነዋሪዎቹ ተናግረዋል። በዞኑ ጸጥታ ችግር ምክንያት የጤና ተቋማቱ ሙሉ በሙሉ ወደ ስራ ሳይገቡ መቆየታቸውን፣ የወባም ሆነ ተጓዳኝ በሽታዎች ተስፋፍተው በሰው ሕይወት ላይ ጉዳት ማድረሳቸውን ከአሶሳ ወኪላችን ነጋሳ ደሳለኝ በኩል ዜናው ጠቅሷል ሲል ዶቼ ቬለ ዘግቧል። አዲሱ የደሞዝ ማሻሻያ ትግበራ መስከረም 1 ሊጀመር መሆኑ ተገለጸ። ለደሞዝ ጭማሪው ከ91.4 ቢሊዮን ብር በላይ ተመድቧልም ተብሏል። የማክሮ ኢኮኖሚ ሪፎርሙን መምጣት ተከትሎ በመንግስት ቃል ከተገቡ ጉዳዮች አንዱ የሆነው የደሞዝ ጭማሪ ከመስከረም 1 2017 ዓ.ም ጀምሮ ተግባራዊ እንደሚሆን መሰረት ሚዲያ የተመለከተውና ትክክለኛነቱ በኢትዮ ቼክ የተረጋገጠ አንድ የፋይናንስ ሚኒስቴር ደብዳቤ ጠቁሟል። ባለፉት ሰዓታት ውስጥ በርካታ የማህበራዊ ሚዲያ ተጠቃሚዎች ይህን የፋይናንስ ሚኒስቴር ደብዳቤ ነው የተባለ ምስል እንዲሁም አዲሱ የደሞዝ scale ያሳያል ተብሎ የተገለጸውን ስሌት በስፋት ሲያጋሩት ቆይተዋል። ደብዳቤው በሚኒስቴሩ አቶ አህመድ ሺዴ የተፈረመ ሲሆን ለጠቅላይ ሚኒስተር ቢሮ ተልኮ ሲቪል ሰርቪስ ደግሞ ኮፒ እንደተደረገ ይገልጻል። ኢትዮጵያ ቼክ የደብዳቤውንና የደሞዝ ስኬሉን ትክክለኛነት ያረጋገጠ ሲሆን ለታሰበው የደሞዝ ጭማሪ ከ91.4 ቢሊዮን ብር በላይ እንደተመደበና ጭማሪው ከመስከረም 1 ጀምሮ ተግባራዊ እንደሚሆን ይገልጻል። ይህ በፋይናንስ ሚኒስቴርና በሲቪል ሰርቪስ ኮሚሽን በኩል ተጠንቶ የቀረበ የደሞዝ ጭማሪ በሚኒስትሮች ምክር ቤት እንዲጸድቅ መቅረቡም ተመልክቷል። በአዲሱ ስሌት መሰረት ነባር ደመወዛቸው በጣም ዝቅተኛ የነበረውና 1100 ብር ያገኙ የነበሩ መጠኑ በ332% ጨምሮ 3660 ብር እንደሚሆንላቸው ያሳያል። በሌላ በኩል ደመወዛቸው ከፍተኛ የነበረውና 20468 ብር ያገኙ የነበሩ መጠኑ በ5% ጨምሮ 21491 ብር እንደሚሆን ጠቁሟል። ደቡብ ሱዳን ውስጥ ጎርፍ ከ700 ሺህ ሕዝብ በላይ አፈናቀለ። ደቡብ ሱዳን ውስጥ ከ700 ሺህ በላይ ሕዝብ በጎርፍ መጎዳቱን የተባበሩት መንግስታት ድርጅት ሰብአዊ እርዳታ ማስተባበሪያ ተቋም ዛሬ አስታወቀ። በጎርፍ ለጉዳት የተዳረገው ሕዝብ በየቀኑ እየጨመረ በመሄድ ላይ ነው ሲልም አስጠንቅቋል። የመንግስታቱ ድርጅት የሰብአዊ እርዳታ ማስተባበሪያ በእንግሊዝኛ ማህደሩ OCHA ይፋ ባደረገው መረጃ መሰረት ጎርፉ ቤቶችን፣ ሰብልን እንዲሁም እንደ ትምህርት ቤትና የጤና ተቋማት ያሉ መሰረተ ልማቶች ላይ ከፍተኛ ጉዳት አድርሷል። ድርጅቱ አክሎም ወረርሽኝ ሊቀሰቀስ ይችላል የሚል ስጋት መኖሩን አመላክቷል። OCHA እንደሚለው ከትላንት ጀምሮ ከደቡብ ሱዳን 78 ወረዳዎች በ30ዎቹ ከ710 ሺህ በላይ ሕዝብ በጎርፍ ጉዳት ደርሶበታል። በእርስ በርስ ጦርነት በደቀቀችው ደቡብ ሱዳን በጎርፉ ምክንያት ከቦታ ቦታ ተንቀሳቅሰው ሰብአዊ እርዳታ ማድረስ አዳጋች እንደሆነም ድርጅቱ አክሎ ገልጿል ሲል ዶቼ ቬለ ዘግቧል። የተባበሩት መንግስታት ድርጅት በሱዳን የሰላም አስከባሪ ኃይል እንዲሰማራ ጠየቀ። በሱዳን የተባበሩት መንግስታት ድርጅት ልዑክ በሀገሪቱ በሁለቱ ተዋጊዎች የሚፈጸሙ የሰብአዊ መብት ጥሰቶች ወደ ጦር ወንጀል እያደጉ ነው ብሏል። የተባበሩት መንግስታት በሱዳን የሰላም አስከባሪ ኃይል እንዲሰማራ የጠየቀው ወሲባዊ ባርነትን ጨምሮ ሌሎች የመብት ጥሰቶች በሁለቱም አካላት እየተፈጸሙ ነው በማለት ነው። በንጹሐን ላይ የሚደርሱ በደሎችን ለመቀነስ ገለልተኛ የሰላም አስከባሪ ኃይል እንዲገባም ጠይቋል። የዘፈቀደ እስር፣ አስገድዶ መድፈር፣ አካላዊ ማሰቃየት፣ ግድያና ወሲባዊ ባርነትን ጨምሮ ሌሎችም ወንጀሎች እየተፈጸሙ መሆኑን በሱዳን የተባበሩት መንግስታት ልዑክ አደረግኩት ባለው ጥናት እንደደረሰበት ነው የገለጸው።
ጦርነቱ በተጀመረ የመጀመሪያው ዓመት ውስጥ 400 ሴቶች ተገደው እንደተደፈሩ፣ ነገር ግን ቁጥሩ ከዚህም በላይ ሊያሻቅብ እንደሚችል በሪፖርቱ ያመላከተው የተባበሩት መንግስታት ድርጅት ፈጥኖ ደራሽ ኃይሉ ህጻናትን ለውትድርና እየመለመለ እንደሚገኝ ተደጋጋሚ ጥቆማዎች እንደደረሱት ይፋ አድርጓል። በጀነራል አብዱል ፈታህ አልቡርሃን የሚመራው ጦርና ጀነራል ሐምዳን ዳጋሎ የሚያዙት የፈጥኖ ደራሽ ኃይሉ በእነኚህ ድርጊቶች ላይ እጃቸው እንዳለበት አረጋግጫለሁ ያለው የተባበሩት መንግስታት ድርጅት ዓለም አቀፉ ማህበረሰብ የሰብአዊ መብት ጥሰቶቹ ከዚህ በላይ እንዲቀጥሉ መፍቀድ የለበትም ሲል አስታውቋል። ልዑኩ በንጹሃን ላይ የሚፈጸሙ ጥሰቶች በዚህ ከቀጠሉ ወደ ጦር ወንጀል ደረጃ እንደሚቀየሩ ገልጾ በአፋጣኝ ንጹሃንን የሚከላከል ሰላም አስከባሪ ኃይል መግባት ይኖርበታል ብሏል። በአሜሪካና በተለያዩ የሰብአዊ መብት ተሟጋቾች በንጹሃን ላይ በሚፈጸሙ ወንጀሎች ተደጋጋሚ ክስ የሚቀርብባቸው ሁለቱ ተዋጊዎች እርስ በእርስ ከመወነጃጀል ባለፈ ኃላፊነት ወስደው እንደማያውቁ ሮይተርስ ዘግቧል። በሱዳን የተባበሩት መንግስታት ልዑክ ሰብሳቢ ሞሐመድ ቻንዲ ኦትማን ዓለም አቀፋዊ ጣልቃ ገብነት ከመቼውም ጊዜ በበለጠ የንጹሃን ሱዳናውያንን ሕይወት ለማስቀጠል አሁንም አስፈላጊ ነው ብለዋል። በአሁኑ ወቅት ሱዳን ካሏት 18 ክልሎች መካከል በ14ቱ ጦርነት ተስፋፍቷል ያሉት ሰብሳቢው የዜጎች ደህንነት ለአደጋ የመጋለጥ እድሉ ከጊዜ ወደ ጊዜ እየጨመረ እንደሚገኝ አመላክተዋል። በተጨማሪም ሁለቱ ተዋጊዎች የጦር መሳሪያ ድጋፍ የሚያገኙባቸውን ምንጮች ማድረቅ እንደሚያስፈልግ ገልጸው ተጨማሪ የጦር መሳሪያ ማዕቀብ እንዲጣልባቸው ጠይቀዋል። የሰላም አስከባሪ ኃይሎች በሌሎች ሀገራት የሚሰማሩት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሀሳቡ ቀርቦ ይሁንታን ሲያገኝ ነው። 17 ወራትን ያስቆጠረው ጦርነት ከሱዳን አጠቃላይ ሕዝብ ከግማሽ በላዩን ከቀዬው ሲያፈናቅል በሚሊዮን የሚቆጠሩትን ደግሞ ለረሃብ አደጋ አጋልጧል። ባሳለፍነው ወር በአሜሪካ መሪነት በስዊዘርላንድ ጄኔቫ ሁለቱን አካላት ለማደራደር የተደረገው ጥረት ያለ ስምምነት መጠናቀቁ ይታወሳል ሲል አልአይን ኒውስ ዘግቧል። የሱዳን ጦር ከፋኖ ታጣቂዎች ሸሽተው ወደ ሱዳን የገቡ የኢትዮጵያ ወታደሮችን ትጥቅ ማስፈታቱን ተናገረ። እንደ ሱዳን ትሪቢዩን ዘገባ የኢትዮጵያ ወታደሮች የድንበር ከተማ በሆነችው መተማ ከፋኖ ታጣቂዎች ጋር የነበረውን ውጊያ ተከትሎ ወደ ሱዳን ገላባት ከተማ ሸሽተዋል። የፋኖ ታጣቂዎች መልሰው የያዙትን መተማ ከተማን ሰኞ ዕለት ለአጭር ጊዜ ለቀውት እንደነበረ ነው የተገለጸው። መተማ ላይ ውጊያ በሚካሄድበት ጊዜ በርካታ የመንግስት ወታደሮችና በመቶዎች የሚቆጠሩ ሲቪሎች ወደ ሱዳን ግዛት ውስጥ በመግባት ተጠልለዋል። የሱዳን ወታደሮች እስካሁን 77 የኢትዮጵያ ወታደሮችን ትጥቅ እንዳስፈቱ ዘገባው አመላክቷል። ሱዳን ከረቡዕ ዕለት ጀምሮ ወደ ኢትዮጵያ የሚያሸጋግረውን የድንበሯን አካባቢ በመዝጋት ተጨማሪ ወታደሮቿን ማሰማራቷን ሱዳን ትሪቢዩን በዘገባው ጠቅሷል። መተማ ላይ በፋኖ ታጣቂዎችና በመንግስት ወታደሮች መካከል የሚካሄደው ውጊያ ጋብ ብሎ የነበረው ተኩስ ትላንትና ከቀትር በኋላ 11 ሰዓት ገደማ ዳግም ማገርሸቱን የአካባቢው ነዋሪዎች ለዶቼ ቬለ ተናግረዋል ሲል ዶቼ ቬለ ዘግቧል። በጋዛው የተኩስ አቁም ስምምነት ለማድረግ 90% መግባባት ላይ መደረሱን ብሊንከን ገለጹ። እስራኤልና ሐማስ ልዩነታቸውን በማጥበብ ስምምነቱን እንዲያጠቃልሉ ሚኒስቴሩ ጠይቀዋል። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በጋዛው የተኩስ አቁም ስምምነት ለማድረግ 90% መግባባት ላይ መደረሱን ተናገሩ። የውጭ ጉዳይ ሚኒስቴሩ ያልተስማሙባቸው ነጥቦች ጦርነቱን ከማስቆምና ስምምነት ላይ ከመድረስ የሚያግዱ አይደሉም ብለዋል። ሁለቱ ተዋጊዎች ልዩነታቸውን በማጥበብ ስምምነት እንዲያጠቃልሉ የጠየቁት የውጭ ጉዳይ ሚኒስቴሩ ስምምነቱ ሳይፈረም አንድ ቀን ባለፈ ቁጥር የተፈጻሚነቱ ውጤታማነት እድል እየቀነሰ ይገኛል ነው ያሉት። አንቶኒ ብሊንከን በትላንትናው ዕለት በሃይቲ የነበራቸውን ይፋዊ ጉብኝት ካጠናቀቁ በኋላ ለጋዜጠኞች በሰጡት መግለጫ እስራኤል ጦሯ እንዲቆይ በምትፈልግባቸው የድንበር ስፍራዎች ላይ ሁለቱ አካላት ያላቸውን ልዩነት የሚያጠቡ ከሆነ ስምምነቱን የሚሆንበት እድል ሰፊ ነው ብለዋል። በተጨማሪም በመጪዎቹ ቀናት ከኳታርና ከግብጽ ጋር በመሆን ቀሪ ጉዳዮችን መፍታት የሚያስችሉ የመፍትሄ ሀሳቦች ለሁለቱ ተዋጊዎች እንደሚያቀርቡ ነው የተናገሩት። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ናታንያሁ በበኩላቸው የብሊንከን ንግግር ትክክለኛ አይደለም በሚል አጣጥለውታል። በትላንትናው ዕለት ከፎክስ ኒውስ ጋር ቃለ መጠይቅ ያደረጉት ጠቅላይ ሚኒስትሩ የውጭ ጉዳይ ሚኒስቴሩ በተናገሩት መጠን ለስምምነት የቀረበ ድርድር አልተካሄደም ብለዋል። ኔታንያሁ ፊላዴልፊያ ከተባለ 14 ኪሎ ሜትር በሚረዝመው የጋዛ ሰርጥን ከግብጽ ጋር ከሚያዋስነው ድንበር ወታደሮችን አላስወጣም በሚል አቋማቸውን መግለጻቸውን ትላንት መዘገባችን ይታወሳል። ጠቅላይ ሚኒስቴሩ በሰየሟቸው የእስራኤል ተደራዳሪዎችና በአሜሪካ ጭምር ስምምነት ላይ እንዳንደርስ ዋና እንቅፋት ከሆነው ከዚህ አቋማቸው እንዲለሳለሱ ቢጠየቁም አሁንም የመለሳለስ አዝማሚያ አላሳዩም። ሐማስ በበኩሉ የእስራኤል ጦር ከጋዛ ምድር ሙሉ ለሙሉ ለቆ የማይወጣ ከሆነ የተኩስ አቁም ስምምነቱን እንደማይፈርም በተደጋጋሚ አሳውቋል። በዚህ ሳምንት ቱርክና አምስት የአረብ ሀገራት የእስራኤል ጦር በጋዛ ድንበር አካባቢ መቆየቱ እንደሚቃወሙ አቋማቸውን ይፋ አድርገዋል። የአሜሪካው ፕሬዝዳንት ጆ ባይደን በግንቦት ወር ያቀረቡት በሶስት ዙር ተግባራዊ ይደረጋል የተባለው የተኩስ አቁም ስምምነት ሀሳብ በተደጋጋሚ ለድርድር ቢቀርብም ወደ ፍጻሜ መቅረብ ተስኖታል ሲል አልአይን ኒውስ ዘግቧል። ዩክሬን ምዕራባውያን የሞስኮን ቀይ መስመሮች ችላ ብለው በረጅም ርቀት ሚሳይል እንድታጠቃ እንዲፈቅዱላት ተማጸነች። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ምዕራባውያን ሀገራት የሞስኮን ቀይ መስመሮች ወደ ጎን ትተው ኪየቭ የረጅም ርቀት ሚሳይሎችን ተጠቅማ ሩሲያ ውስጥ ያሉ ኢላማዎችን እንድትመታ እንዲፈቅዱላት በዛሬው ዕለት ጠይቀዋል። ዜሌንስኪ ይህን ያሉት ዋሽንግተን ተጨማሪ የ250 ሚሊዮን ዶላር ዋጋ ያላቸው የጦር መሳሪያዎችን ለመስጠት ቃል በገባችበት ወቅት ነው። ሩሲያ እንድትደራደር ለማስገደድ በተወረረው የዩክሬን መሬት ብቻ ሳይሆን በሩሲያ ግዛት ውስጥ ኢላማ ለመምታት የሚያስችል የረጅም ሚሳይል ያስፈልገናል ብለዋል ዜሌንስኪ። የአሜሪካ መከላከያ ሚኒስቴር ሎይድ አስቲን የኩርስክ ጥቃት ዩክሬን በጦር ሜዳ የበላይነት ለመያዝ ያላትን ተነሳሽነት የሚያሳይ ነው ሲሉ ተናግረዋል። ወራሪው የክሬምሊን ጦር አሁን ወደ መከላከል ገብቷል ብለዋል ኦስቲን። ኦስቲን ዩክሬን ሩሲያን ከግዛቷ እንድታስወጣ ለማድረግ ምዕራባውያን ጥረታቸውን መቀጠላቸውን በአጽንኦት ተናግረዋል። ዩክሬን ባልተጠበቀ ሁኔታ ድንበር ጥሳ በምዕራብ ሩሲያ ግዛት ውስጥ 130 ስኩዌር ኪሎ ሜትር ስፋት ያለው ቦታ መቆጣጠር ችላለች። ዩክሬን ይህን ጥቃት የከፈተችው በምዕራብ ዩክሬን የተሰማራውን የሩሲያ ኃይል ወደ ኋላ እንዲያፈገፍግ ለማድረግ ነበር። ነገር ግን የሩሲያ ኃይሎች በምዕራብ ዩክሬን የሚደረገውን ጥቃት በማጠናከር በግንባር ለተሰማራው የዩክሬን ጦር ሎጂስቲክ ለማቅረብ ወሳኝ የሆነችውን የፖክሮቭስክ ከተማን ለመያዝ እየተቃረቡ ናቸው። ሞስኮ በዩክሬን ከተሞች እየፈጸመች ባለችው መጠነ ሰፊ ጥቃት በርካታ ሰዎች የተገደሉ ሲሆን መሰረተ ልማቶችን መውደማቸውን ቀጥለዋል። ዩክሬን የሞስኮን ጥቃት ለመከላከል ምዕራባውያን የአየር መከላከያ እንዲሰጧትና የረጅም ርቀት በሩሲያ ግዛት ውስጥ ያሉ ኢላማዎችን እንድትመታ እንዲፈቅዱላት በተደጋጋሚ በመጠየቅ ላይ ነች። ሩሲያ ምዕራባውያን ዩክሬን የረጅም ርቀት ሚሳይል እንድትጠቀም የሚፈቅዱላት ከሆነ ሶስተኛው የዓለም ጦርነት ይነሳል ስትል ዝታለች።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ